ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንዴት አላችሁ? እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም እንደ ሁልጊዜው በአንድ ቪዲዮ መጥቻለሁ። እናንተ ትወዱታላችሁ ብዬ ያሰብኩትን ቆንጆ ነገር ነው ዛሬ ይዤላችሁ የመጣሁት። ለልጆች ከትምህርት ቤት ሲመጡ መክሰስ ሲፈልጉ፣ ለእናንተም እንደዚህ dessert ነገር ስትፈልጉ በጣም አሪፍ ነው። ቀላል ነው፣ ብዙ ኪስ አይጎዳም፣ ፈጣን ነው። በዛ ላይ ደግሞ በጣም ጣፋጭ ነው። ስለዚህ ወደ ስራዬ ስንገባ መጀመሪያ caramel ነው የምንሰራው። ስኳራችንን እናቀልጥና በመጀመሪያ ካራሜላችን ነው የምንሰራው። በትንሹ አንድ ሲኒ ይበቃኛል። ቀለጥ ስትልልኝ እንግዲህ ስኳራችን እየቀለጠ ነው። የገበታ ቅቤ እናደርግበታለን። ከዛ ወተት ነው የምናደርገው። ልክ ስትጨምሩ እንትን ይሆናል፣ ድንጋይ ነው የሚሆነው። ጥንክር ይላል፣ ግን ያው ስኳር ስለሆነ ይቀልጣል። ቅልጥ ይበልና የገበታ ቅቤው ቆንጆ ቃና ይሰጠዋል። እየቀለጠ ነው ስኳራችንን። እንግዲህ ያው በምታዩት መልኩ ካራሜሌ ስለሚያስፈልገን እንደዚህ ቆንጆ ሆኖ ደርሷል። ዛሬ የማሳያችሁ በጣም ምርጥ ነገር ነው። ስሩ። አሁን ይሄ ወተት የገበታ ቅቤ ያው እኔ ለናኒ ሁሌ ስለምጠቀምላት የኛ ቅቤ ስለሚከብዳት ለልጄ ማለት ነው፣ አይጠፋም ከቤቴ። ስኳር ግን ቶሎ አይማማም እናንተ እዩት። ወፈር እንዲል ነው የምፈልገው ትንሽ። እንደዚህ እሳት እየመታው አሁን እንኳን ማምታል ትንሽ ነው የሚቀረው። እንግዲህ ይኸው ካራሜላችን እንደዚህ ቆንጆ ሆኖ በሚያምር መልኩ ደርሷል። ወደ ቀጣዩ step ደግሞ ልሂድ። እንግዲህ አሁን ደግሞ የምንሰራው custard cream ነው። ወተት እንጥዳለን። ትንሽ ስለሆነ የምሰራው በዚህ መጥበሻ ይበቃኛል። ወተታችን ሞቅ እስክትል በሌላ ሳህን ሁለት ቢጫው እንቁላል ያስፈልገናል። ቆይ በሌላ ልምታው።
ለ custard cream ቢጫ እንቁላል እንደሚያስፈልግ ታውቃላችሁ። ስለዚህ ቢጫዋን ልለያት። እንቁላሉን ደግነቱ እኔ እንቁላል እንዳመጣው ወዲያው ነው በደንብ አድርጌ የማጥበው። እንደዚህ ይፈጠራል። ምክንያቱም ወይ ተሰብራ ትገባባችኋለች ወይ ደግሞ እንዳሁኑ እንደኔ እንደተፈጠረው ይፈጠራል። ከዛ የሚያስፈልገን ትንሽ ስኳር፣ እዛ እንትኑ ላይም ስለሚኖር ስኳር ትንሽ፣ ከዛ ቫኒላ፣ ከዛ corn starch ነው፣ በቃ የበቆሎ ዱቄት ማለት ነው። የበቆሎ ዱቄታችን አድርገን እንመተዋለን። እንዳይበዛብኝ በዛች መቀላቀል አድርገን ወተታችን ለስ ሲል እዚህ ላይ አምጥተን እንገለብጠውና ብዙም እንትን ትንሽ፣ ምክንያቱም እንዳያበስልብን እንትናችንን ትንሽ ለስ ካለ አምጥተን እዚህ ላይ ገልብጠን ከዛ እናበስለዋለን። እንደዚህ ከለወስናት በኋላ ወተታችን ለስ ብሏል። እዚህ ላይ ገልብጠን ቶሎ ቶሎ አማስለን መልሰን መጥበሻችን ላይ እንጥዳለን ማለት ነው። ከደባለቅነው በኋላ እዚህ ጋር እንደዚህ በደንብ ወደ መጥበሻችን ነው የምናደርገው። ማንኪያው ይቅርብኝና በእንትን ይሻላል። እቺ ነገር እንዳትሟሟም ትረዳናለች። እንደዚህ በደንብ ካደባል። እንቁላሉ ግን ውስጡ ቢጫ አይደለም። ካደረግን በኋላ ወደ መጥበሻችን ነው የምናደርገው። መልሰን custard cream እንግዲህ እንደዚህ ነው የሚሰራው። ከዛ ይሄ እስኪወፍር መጠበቅ ነው፣ ማማሰል ነው። እዚህ ጋር እጃችን ማረፍ የለበትም ውፍረቱ እስኪመጣ፣ ምክንያቱም ይጓጉላል። ግን እዛ ጋር ስለመታወት ብዙ አያሰጋኝም። ከዛ ወደሚቀጥለው step ደግሞ ልግባ። ይሄ እስከሚወፍር እንግዲህ ይኸው ቢጫ እንትኑ እንቁላሉ ያው ብዙ ቢጫ ስላልሆነ አላሸነፈውም የበቆሎ ዱቄትና ወተቱን ከለሩ ማለት ነው። በዚህ መልኩ እንደዚህ መወፈር አለበት። ወፍራም ነው የምፈልገው። እንደዚህ ደርሶልናል። ይሄን አሁን እንዲቀዘቅዝ በእቃ ግልብጥ አድርጌ ላስቲክ ተሸፍኖ ፍሪጅ ይቆያል፣ ሌላ ነገሩን እስከምሰራ። የበቆሎ ዱቄት ብዙ መብሰልም አይፈልግም። ትንሽ እሳት ነው የሚበቃው። እንግዲህ ያው በዚህ መልኩ custard cream ኣችን ደርሷል። ሽታው ራሱ wow በጣም አሪፍ ነው። በዚህ መልኩ አሁን እንግዲህ እቃ ላይ ገልብጬ ፍሪጅ ነው ማስገባው። እንግዲህ በዚህ መልኩ እንደዚህ በላስቲክ፣ ምክንያቱም ውሃ እንዳይፈጥርባችሁ ከላይ እንደዚህ በላስቲክ ሽፍን አድርጎ ፍሪጅ እንዲቀዘቅዝልን ማስገባት። ከዛ ደግሞ ቂጣ ነው የምንጋግረው። ለቂጣችን የሚያስፈልገን ነገር የቅድሙን እንቁላል እጠቀምበታለሁ። እንቁላል አንድ ያስጨምረኛል።
ከዛ ስኳር ትንሽ ትንሽ ነው የምናደርገው። ጨው ትንሽ፣ ከዛ ወተት ውሃ ጨምራለሁ። እኔ ለልጄ ላስቀር። ያው በወተት ብቻ ማድረግም ትችላላችሁ። እንደ ፍላጎታችሁ፣ ግን ወተቱ ያው አስፈላጊ ነው። ትንሽ ቫኒላ ለእንቁላሉ እንትን እንዳይል። ከዛ ዱቄታችንን ነው የምንጨምረው። መጥበሻ የላግል እስከዛ ቀጠን ማለት ነው ያለበት። Baking powder ምናምን አይጨምርም፣ እንዲነፋ አይፈለግም። ስስ ቂጣ ስለሆነ የምፈልገው። ጓጉሎውን በደንብ እንደ እንጀራ ማለት ነው። ላላ ያለ ቀጠን ማለት አለበት። ስስ ቂጣ መጥበሻ እንግዲህ እኔ ወፍራሙን ያለኝ ያው ስሷ ያች የራሷ የቂጣዋ መጋገሪያ ብትሆን በጣም ተመራጭ ነው። በዚህ መልኩ እንደዚህ ትንሽ ላርግበት። እንደ በቃ ስስ ነው። ለማንኛውም እንትን ቂጣው በጣም ስስ ስለሚፈለግ በቃ thickness ኡ ይበቃዋል። ቀጠን ያለ። በዚህ መልኩ እንግዲህ ጨዋችሁን ቀምሳችሁ ቆንጆ ነው። መጥበሻ ይጋልና እንግዲህ ይኸው ከዛ በጭልፋ ነው የመጥበሻችን ላይ እንትኑ ይኸው መጥበሻዬም ግሏል። ትንሽ የገበታ ቅቤ እያደረግኩኝ እጋግራለሁ። እንዳትይዝብኝ በደንብ ላስሳ በደንብ። መወፈር የለበትም። ያው ላዳርሰው እንደዚህ እንግዲህ ስቶቭ ዋና እንትና ውፍረቱ ብዙ አይደረስም ወይ ቂጣውን ትንሽ አደርገዋለሁ። እንግዲህ ያው አንደኛው ቂጣዬ በስንት መከራ መጥበሻው ስለማይመች በዚህ መልኩ እንግዲህ ሁሉንም ጋግሬ እንግዲህ እንደዚህ ስስ ስስ ቂጣ በተለይ ያችኛዋ መጥበሻ ያለቻችሁማ ቶሎ ቶሎ ነው በቃ ስስ ስለሆነች እሳቱም ይገባዋል። አሁን ወፈር አለ። በጣም ስስ ነው መሆን የነበረበት። እንግዲህ ምንም ማድረግ አልችልም።
እንግዲህ ቀጣይ ቂጣችንን ደግሞ ልጋግር እንደዚች ቂጣዬን በዚህ መልኩ ጋግሬ እንደዚህ አድርጌ ላዳርስ ነው ወይ አነስ አነስ ላድርጋት መሰለኝ ይሻላል። ግን ተለቅ ተለቅ ቢል ነው አሪፍ። እንግዲህ በዚህ መልኩ ቂጣዬን ጋግሬ እንገናኛለን። ቻናሌ ቤተሰቦች፣ ይኸው ቂጣዬን በዚህ መልኩ ጋግሬ ያለው ቀማሽ እንግዳም አለኝ እዚህ ጋር ያው yummy እያለች እየበላች ነው። ከዛ ምንድን ነው የምናደርገው? ቅድም የሰራነውን በቃሽ፣ እሺ ማየ፣ ቅድም የሰራነውን custard እንደዚች እያደረግን custard cream yummy ነው ትበያለሽ። እሺ ማየ፣ ሲያልቅ አሁን ብልት የእህቴ ልጅ ናት። ከዛ እንደዚች አድርገን መለስ አድርገን እንደዚህ እንጠቀልለዋለን። አጠቀላለሉ እንደዚህ ይኸው አድርጋችሁ እንደዚህ በዚህ መልኩ እየጠቀለልን ሳህናችን ላይ መደርደር ነው። ከዛ ሁለተኛ እንደዚህ እየጠቀለልን ያው እንደዚህ በሚያምር መልኩ ሳህናችን ላይ መደርደር ማለት ነው። በነገራችን ላይ በእንትን ክሬምም መታችሁ ትችላላችሁ። ይሄ ውስጡ ሶሱም ማለት ነው። በሱም ይቻላል። እንግዲህ ያው በዚህ መልኩ ጨርሰናል። እዚህ ጋር ሜቴ እየበጠበጡም ቢሆን ጨርሰናል። ያው ይህን ይመስላል እንደምታዩት በጣም ለአይንም ይማርካል። ቆየሙዬ ተረጋጊ። ከዛ ቅድም የሰራነውን እንትን caramel እላዩ ላይ እናፈሳለን ማለት ነው አይደል? የሙዬ አንቺ በቃ መበጥበጥ ነው፣ አታግዥም። ወፈር ቅድም የሰራነውን syrup caramel እንደዚህ እናፈሳለን። በዚህ መልኩ እንግዲህ ሳህናችንንም አሳምረናል። እንደምትወዱት ተስፋ አደርጋለሁ። እንደዚህ ይህንንም ሶሱንም አንድ ላይ አቅርባችሁ ማባያ ይሆናል። እንግዲህ የቻናሌ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት like፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አጀሪት አስቀምጡልኝ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ደህና ሁኑ። ግን ቪዲዮን ስትጀምሩ like ማድረጋችሁን አትርሱ። ስለምትከታተሉኝ እጅግ በጣም አመሰግናለሁ። እሺ ቢ እስኪ yummy ነው ቢ እስኪ yummy ነው።